الحمد لله وكفى والصلاة والسلام على النبي المصطفى حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ተቀበለ ላሁ ጣዓተኩም ብያለሁ። ከኢደል አድሃ በኋላ እንግዲህ ቅርአታችንን ዛሬ እንጀምራለን ማለት ነው። ክፍል 27 ላይ እንገኛለን። በቅድሚያ አረበኛውን አነብላችሁና ወደ ትርጉሙ እመለሳለሁ። የቁሉ ሼኽ ዓብደልገኒይ አልመቅዲሲ ረሒመሁላህ፣ ኪታቡ ሰላህ፣ ባቡ ልመዋቂት፣ الحديث 44 عن أبي عمرو الشيباني واسمه سعد بن إياس قال: حدثني صاحب هذه الدار، وأشار بيده إلى دار عبد الله بن مسعود رضي الله عنه، قال: سألت رسول الله صلى الله عليه وسلم أي الأعمال أحب إلى الله عز وجل؟ قال: الصلاة على وقتها. قلت: ثم أي؟ قال: بر الوالدين. قلت: ثم أي؟ قال: الجهاد في سبيل الله. قال: حدثني بهن رسول الله صلى الله عليه وسلم ولو استزدته لزادني. البخاري ومسلم. ኪታቡ ሰላህ፣ ስለ ሶላት የምንማማርበት መጽሐፍ። ኪታብ ማለት ጃሚዕ እንደማለት ነው። ሁሉን ነገሮች ሰብስቦ የያዘ፣ ቃላቶችንና አረፍተ ነገሮችን ሀሳቦችን ሰብስቦ የያዘ ስለሆነ ኪታብ ተብሎ ተጠራ። መጽሐፍ እንለዋለን በአማርኛችን። አሶላት ሶላት፣ ስለ ሶላት የሚናገር ኪታብ ነው። እንዴት አድርገን መስገድ እንዳለብን፣ መቼ መስገድ እንዳለብን፣ ምን ማድረግ እንዳለብን የሚያስተምር ማለት ሲሆን ሶላት ማለት ምንድን ነው የሚለውን ስንመለከት ሶላት በቋንቋ ደረጃ በቋንቋዊ ፍቹ ዱዓ ማለት ነው። ቃዲ ዒያድ የሚባሉት ቃልቻ እንደተናገሩት የብዙሃኑ የአረበኛ ዑለማዎች ፉቅሃዎች አባባል ነው ይሄ አሉ። ሶላት ማለት ዱዓ ነው። ፉቅሃዎችም የአረብ ሊቆችም ሶላት ማለት ዱዓ ነው ብለውታል። ዱዓን በሶላት መጥራት ደግሞ አረቦች ንግግር ዘንድ በአረቦች ንግግር የታወቀ ነው። በመካከላቸው ያለው ግንኙነት፣ በሶላትና በዱዓ መካከል ያለው ግንኙነት ደግሞ ጁዝእያት ነው፣ ያኒ በከፈሎ ይገናኛሉና ነው። ሶላት ውስጥ ዱዓዎች አሉና ሶላት ዱዓንም ስብስብ አድርጋ ትይዛለችና ስጁድ ላይ ሆነን የምናደርገው፣ ከዛሊክ ፋቲሐን ስንቀራ የምናደርገው ዱዓ፣ ሩኩዕ ላይ ሆነን የምናደርገው፣ በይነ ተሸሁድ በይነ ሰጅደተይን የምናደርገው፣ ተሸሁድ ላይና ልናሰላምት ስንል የምናደርጋቸው ብዙ አይነት ዱዓዎች ስላሉበት ዱዓ ተብሎ ወይም ሶላት ተብሎ ተጠራ ነው የሚለው ይሄ ስግደታችን የምናከናውነው። ጠይብ፣ በሸሪዓዊ ፍቹ አቅዋሉን ንግግር ነው፣ ወአፍዓሉን ተግባርም ነው። ሙፍተተሐቱን ቢተክቢሪ በተክቢራ የሚጀምር፣ ወሙክተተመቱን ቢተስሊሚ በሰላምታ የሚጨርስ ነው። መዐ ንየቲ ግን በማሰብ ማለት ነው። አስበህ አላሁ አክበር እሰግዳለሁ የሚለውን አስበህ አላሁ አክበር ብለህ የምትጀምረው ማለት ነው። ከአላሁ አክበር ከሚለው ቃል በስተፊት የምንናገረው ነገር የለም። ነወይቱ ኡሰሊ ፈርዳን ዙሁር ሙስተቅቢል አልቂብላ አዳአን ወከዛሊክ መእሙመን ምናምን እያልን በአፋችን የምንለፈልፈው የለም። ከነቢዩ ሰለላሁ ዐለይሂ ወሰለም አልተገኘም። አንዳንድ ዑለማዎች ወተለፉዙ ቢሃ ሱነቱን ብለው ነበር፣ ግን መረጃ የለው። ሐታ ራሳቸው እዚያው ራሳቸው ሱነተል ዑለማ በሉ እንጂ በፍጹም ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ ሱና አይደለም ይላሉ። የሚሉትም ደግሞ ቀልባችን ልባችን ውስጥ እንዲሰርጽና እንዲይዘው እንዲሐፍዘው ይረዳል ከሚል አንጻር እንጂ እንዲሁም ምክንያት የሆነ ነገር አምጥተው ወይም እስቲንባጥ ያደረጉት ነገር አይደለም። ስለዚህ ንያ ከሶላት በስተፊት በልብ እናስባለን እንጂ በአፋችን አንለፈልፍም። በአፍ ከተናገርነውማ አቅዋል ነው የሚባለው፣ ንያ አልሆነም። ንያህን ደግሞ በአፍ መናገርህ አስፈላጊ አይደለም። ቁል አቱዓሊሙነ ላህ ቢዲኒኩም ይላል። ሌላው ከሐጅ ኢሕራም ጋር የሚያያይዙት ሰዎች አሉ። ይሄ በጣም የተሳሳተ ነው። የሐጅ ኢሕራም لبيك اللهم عمرة የምንለው ልክ ሶላት ውስጥ ስንገባ الله أكبر የምንለው ኢሕራም እንደሚባለው ነው እንጂ ራሱን የቻለ ንያ አይደለም። ንያ በልብ ነው። ተግባብተናል። በአፍ መናገሩ ደግሞ ነቢዩ صلى الله عليه وسلم የተናገሩበት ሐጅ ላይና ዑምራ ላይ ያ ኢሕራም ነው የሚባለው እንጂ ሶላት ላይ አንድም ቀን ተናግረው አያውቁም። ሰሃቦቹም ተናግረው አያውቁም። صل فرضا صل صلاة فرضا ظهرا عصرا أو مغربا أو عشاء كذا وكذلك أداء አንዳንዱማ مستقبل القبلة እንደዚህ ይጨምርበታል። لا ይሄ ሁሉ አግባብ አይደለም። በልብህ ዋጅብ የሆነን ዙህር እሰግዳለሁ ብለህ በልብህ ታስብና ከዚያ الله أكبر ነው የምትለው። ተግባብተናል። መርሐባ። አምስት አውቀት ሶላት ከእስልምና መሰረቶች ውስጥ አንዱ ነች። እሷን ያበላሸ ሰውና እሷን የተወ ሰው የእስልምና እርከኑ ተንዶበታል ማለት ነው። ገባ? አንድ ቤት ደግሞ እርከኑ ከፈረሰ ቤት እንደማይባለው ሁሉ እስልምናም ሶላት ከሌለ እስልምና አይባልም። እንዲያውም ለየት ባለ መልኩ ነቢ ሰለላሁ ዐለይሂ ወሰለም ሶላት የሌለው ሰው እስልምና የለውም፣ ሶላት የተወ ሰው በትክክል ከፍሯል ስላሉ ሶላት ላይ አደራ አደራ የእስልምና መሰረት ምሰሶ ነው እንጂ ቀላል ነገር አጅር ብታገኝበት ወይም ደግሞ ብትተው የማትቀጣበት ወይም ደግሞ ቅጣት የሚመጣብህ ሃይማኖትህን የማያበላሽ ምናምን እንዳይመስልህ። ሶላት በሙሽሪኮችና በሙስሊሞች መካከል ያለ መለዮ ነው። ሶላት የተወ በትክክል ከፍሯል የሚል ሐዲስ ስላለ ጥንቃቄ አድርጉ እላለሁ። ሶላት የተወ ሰው እርዱ አይበላም፣ ያረደው ኒካሑ ይበላሻል፣ ብዙ ነገሮች ሙርተድ ሆኗል ማለት ነው ባጭሩ። ስለዚህ ጥንቃቄ አድርጉ እላለሁኝ። طيب ሶላት በቁርአንም በሐዲስም በኢጅማዕ ዑለማዎችም ተደንግጓል፣ የተስማሙበት ነው። ሶላትን የካደ ሰው ዑለማ አልፉቀሃዎች በአጠቃላይ ተስማምተውበታል። ሶላትን የካደ ሰው ሶላት ዋጅብ አይደለም ያለ ካፊር ነው፣ ምንም ጥርጥር የለው። አይ ዋጅብ ነው ግን አልሰግድም ያለ ላይ ነው ኺላፍ ያላቸው። ዋጅብ ነው ግን ቆይማ ሲመቸኝ እሰግዳለሁ ያለ ሰው ካፊር እንበለው ወይስ እንሰረው ወይስ እንግደለው? እንደዚህ ያሉት እዚህ ላይ ነው እንጂ ዑለማዎች ጭራሽማ ዋጅብ አይደለም ያለ ሶላትን ይሄ ከመንገድ ውጭ ነው። ዑለማዎች በአጠቃላይ ሙስሊሞች በአጠቃላይ ተስማምተውበታል። ተግባብተናል። ስለዚህ أحبتي في الله ሶላት ዋጅብ መሆኑን እንወቅ። ዋጅብ ነው ብለን ካሰብንና አላህ ደግሞ ሶላት የተዉ ሰዎችን ሰቀር የሚባለው ጀሃነም እንደሚያስገባቸው ካመን ከሐቂቃ ካንጀታችን ወላሂ ሶላት አያልፈንም። ما سلككم في سقر ይባላሉ የጀሃነም ሰዎች። ጀሃነም ውስጥ ምንድን ነው ያስገባቸው ሲባላቸው قالوا የመጀመሪያ መልሳቸው لم نك من المصلين ከሰጋጆች አልነበርንም ነው የሚሉት። ስለዚህ አላህ አላህ የሶላትን ነገር ወቅቷን ጠብቃችሁ ስገዱ أحبتي في الله። طيب ሶላት ብዙ ፋይዳዎች አሉት። የሶላትን ጥቅም አንድ ሰው ተከታትዬ ይህን ያክል ነው ብዬ እናገራለሁ ቢል ያዳግተዋል። በጣም ብዙ ነው። ለዱንያውም ለአኼራውም የሚጠቅም ለጤናም፣ ለማህበራዊም ሐታ ለሲያሳውም ለኒዛሙም በአጠቃላይ የሚጠቅም የሆነ ተዘርዝሮ የማያልቅ ፋይዳ አለ ይላሉ። ጸሐፊ ሰው ይሄንን ሰብስቤ አውቃለሁ ይሄን ያክል ነው እላለሁ ቢል የሚያደክመውና የሚያሰለች ሆነ ማለት ነው የፋይዳው ብዛቱ። አላህ ሱብሓነሁ ወተዓላ ከጥበበኞቹ ሁሉ ጥበበኛና ፍትሃዊ ንጉሥ የሆነው ጌታችን ሶላትን ግዴታ ሲያደርግብን ለዱንያም ለአኼራም እንዲጠቅመን አድርጎ ነው የሰጠንና በደስታ ልንሰግዳት ይገባል ማለት ነው። ለሶላት እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሌሎችን ህግጋቶች ምድር ላይ ሆነው ሲረከቡ ሶላትን ግን ሰማይ ወጥተው ነው የተረከቡት። ስለዚህ የሶላት ጉዳይ ከባድ ነው። አሕበቲ ነቃ በሉ ላላችኋለሁኝ። እንግዲህ ሶላት ፍሩዶች አሏት፣ ግዴታዎች፣ ቅድመ ሁኔታዎች አሏት፣ የሚያሟሏት አሉ፣ የሚያበላሿትና የሚያጓድሏትም አሉ። ከሽሩጦቿ ውስጥ አንዱ ተቀድሟል፣ ቀሪዎቹ ይመጣሉ። እሱም ምንድነው? ውዱ ማድረግ የምንለው ጦሃራ የሚባለው እሱ ተቀድሟል። ቀሪዎቹን ደግሞ ወደፊት እናያቸዋለን ማለት ነው ኢንሻአላህ። ጠይብ።
باب المواقيت ይላል። ስለ ወቅቶች ሶላት ሲሰገድ እንግዲህ እስከ ዛሬ እንደተማርነው ውዱ መደረግ አለበት፣ ኢማ በውሃ ወይም በአፈር። ከዚያ በመቀጠል ደግሞ ወቅቱ መግባት አለበት። ዙሁር ሶላቱ ወቅቱ ሳይገባ በስተፊት መስገድ አይቻልም። ማንጓደድም አይቻልም፣ ኢላ ሙሳፊር ለሆነና አላህ ለፈቀደለት ሰው ብቻ ሲቀር። طيب መዋቂት ማለት የወቅቶች ስብስብ ቃል ነው። የመስገጃ ወቅቶች ለማለት ነው። ወቅት ደግሞ ሁለት አይነታቸው ወቅተ ዘማንና ወቅተ መካን ይባላሉ። ሚቃተል ሐጅ አሁን መዋቂት በሚባል ይጠራሉ። ይሄ ደግሞ የሶላት ወቅቶችን ነው የሚታሰበበትና ወደፊት እንዴት መቼ እንደሚገቡ መቼ እንደሚወጡ ኢንሻአላህ እንማማራቸዋለን ማለት ነው። الحديث 44 44ኛው ሐዲስ عن أبي عمرو ከአቡ ዐምር አልሸይባኒ ተይዞ ተወራ። واسمه ስሙ የአቡ ዐምር ሰዕድ ብኑ ኢያስ ይባላል። قال እንዲህ አለ፣ حدثني صاحب هذه الدار የዚች ቤት ባለቤት አወራኝ አለና በእጁ አመላከተ። وأشار بيده በእጁ አመላከተ إلى دار عبد الله بن مسعود رضي الله عنه ወደ አብደላህ ብን መስዑድ ቤት በእጁ አመላከተ። የዚህ ቤት ባለቤት ነግሮኛል አለ። ምን አለ? قال እንዲህ አለ፣ سألت رسول الله አብደላህ ብን መስዑድ ማለት ነው። سألت رسول الله صلى الله عليه وسلم የአላህ መላእክተኛን ጠይቄያለሁኝ። أي الأعمال أحب إلى الله عز وجل ወደ አላህ በጣም የተወደደው ስራ የትኛው ነው? ይበልጥ ወደ አላህ የሚያቀርብ የሆነውና ውድ ስራ ውድ ዒባዳ የትኛው ነው ንገሩኝ አልኳቸዋል። عز አሸናፊ የሆነ وجل ላቅ ያለ ማለት ነው። قال እንዲህ አሉ ነቢ الصلاة على وقتها ሶላትን ወቅቷን ጠብቆ መስገድ ነው አሉ። አላህ ዘንድ በጣም ተወዳጅ ኸይር ስራ የሚባለው እሱ ነው። قلت አልኳቸው ثم أي ከዚያስ? قال بر الوالدين ለወላጆችህ መልካም መዋል ነው አሉኝ። قلت ثم أي ከዚያስ አልኳቸው። قال الجهاد في سبيل الله በአላህ መንገድ ትግል ማድረግ፣ የአላህ ጠላቶች ዲንን አታስፋፋም ብለው ሲጨቁኑህ እነሱን መጋፈጥ። قال حدثني بهن رسول الله صلى الله عليه وسلم የአላህ መልእክተኛ በእነዚህ አውርተውኛል፣ እነዚህን ነግረውኛል አለ። ولو استزدته ጨምሩልኝ ብያቸው ከዚያስ ከዚያስ እያልኩኝ ጥያቄን ቀጥዬ በነበር لزادني ይጨምሩልኝ ነበረ አለ። ቡኻሪ ሙስሊም የዘገቡት ሐዲስ ነው። መርሐባ። ከዚህ ሐዲስ ውስጥ ብዙ ነገሮችን እንረዳለን የሚል ተስፋ አለኝ። በቅድሚያ ገሪቡል ሐዲስ ሶላት ወቅቱን ጠብቆ መስገድ الصلاة على وقتها የሚለው ሶላ ዋጅብ የሆነውን ሶላት ታስቦበት ነው። ሁለተኛ أي የሚለው ቃል استفهامية ነች፣ معربة يعني የጥያቄ ንግግር ነች። ከዚያስ ብለን እንደምንለው ለጥያቄ የሚጠቀሙባት ቃል ነች። أي ን أي ተብሎላታል። ሁለቱም እዚህ ቦታዋ ስላልሆነ እናልፋታለን። ጥቅል ትርጉሙና ከዚህ ሐዲስ የምንረዳው ምንድን ነው? አብዱላህ ብን መስዑድ ነቢያችንን صلى الله عليه وسلم ስለ ዒባዳ ወይም ስለ ጧዓ ጠየቃቸው። በጣም አላህ ዘንድ ተወዳጁ የትኛው ነው ብሎ። ወደ አላህ በጣም ተወዳጅ ከሆነ አንድ ነገር ደግሞ አጅሩ ተዋቡም የበዛ ይሆናል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲያብራሩ ምን አሉ? አላህ ዘንድ በጣም ተወዳጁማ ግዴታ የሆነ ሶላትን ወቅቱን ጠብቆ መስገድ ነው። ሸሪዓው የደነገገለት ድንበር ህግ አለው፣ መግቢያና መውጫ ወቅት አለው። ያንን ጠብቆ መስገድ ነው አሉት። ወደ አላህ ተጣሪ አዛን ሲባል ጥሪውን አክብረህ መሄድና ጠብቀህ ጊዜውን መስገድ እሱም ማክበር ነው አሉት። ከዚያም አብደላህ ብን መስዑድ የኸይር ነገር በጣም ስለሚወድ ይህንን ብቻ ጠይቆ ዝም አላለም። እንግዲያው ጠያቂ ሁለተኛ ደረጃስ ማን ነው የሚለውን አላህ ከሚወዳቸው ነገሮች ውስጥ ጠየቀ። ነቢም ቢሩል ዋሊደይን አሉት፣ ወላጆችህ መልካም መዋል። የመጀመሪያው የአላህ ብቻና ብቻ ሐቅ ነው፣ ኢባዳ፣ ጣዓ፣ ሶላት ማለት ነው። ሁለተኛው ደግሞ የወላጆች ሐቅ ነው። የወላጆች ሐቅ ከአላህ ሐቅ በኋላ የሚመጣ ነው። እንዲያውም አላህ ሱብሓነሁ ወተዓላ የወላጆችን ሐቅ የከበደ ከመሆኑ የተነሳ ከእሱ ሐቅ ጋር አያይዞ ከተውሂድ ጋር አያይዞ ብዙ ቦታ ቁርአን ላይ ጠቅሶታል። አን ዕቡዱላህ ወቢልዋሊደይኒ ኢሕሳና እያለ ማለት ነው። አን ሽኩር ሊ ወሊዋሊደይከ እያለ ጠቅሶታል ማለት ነው አላህ። ስለዚህ የወላጆች ሐቅ ኢንሻአላህ ራሱን የቻለ ፕሮግራም ሊኖረን ይችላል በዚህ ዙሪያ።
በጣም ከባድ ነው። ስለዚህ እነሱ እኛን ተንከባክበው አሳድገውን ለእኛ ስንት ለፍተውና ጥረው ግረው እዚህ ያደረሱን ወላጆቻችን ልንከባከባቸው ልናከብራቸው ይገባናል። ለእነሱ መልካም ማዋላችን የእነሱን ውለታ ከመመለስ ግማሿ ነች የምትሆነው እንጂ ሙሉ በሙሉ መመለስ አይቻልም። ስለዚህ ወላጆቻችን ላይ አደራ አደራ እላችኋለሁ። ከዚያም አብዱላህ ብን መስዑድ ጨመሩና ስስትን ከማያውቁት ነቢይ ሰለላሁ ዐለይሂ ወሰለም ሶስተኛ ደረጃን ጠየቁ። እሳቸውም ጂሃድ ነው አሏቸው። ጂሃድ እንግዲህ የወላጆችን ሐቅ ማክበር ጂሃድ ከመሄድ ይበልጣል ማለት ነው። ገብቶሃል? ጂሃድ ከመሄድ ሶላት መስገድ ይበልጣል ማለት ነው። ገብቶሃል? ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም የአላህን መንገድ የአላህን ቃል ከፍ ለማድረግ ብሎ ለኢስላም ትግል ማድረግ እሱ ነው አሉት። ጂሃድ ذروة سنام الإسلام የእስልምና ዋና ቁንጭጩና ጉልላቱ ነው ብለው ተናግረዋል። የእስልምና ምሰሶ ነው እሱ፣ እስልምናን ከፍ የሚያደርግ የሆነ ነው። እሱን በመተው ደግሞ እስልምና የሚናድበትና ሰዎቹም ውርደትን የሚከናነቡበት ነው። የሰዎች ክብር የሙስሊሞቹ ክብር የሚጠፋውም እሱ ሲጠፋ ነው። ስልጣናቸውም ሀገራቸውም የሚፈራርሰው በዚያ ነው ይላሉ። ጂሃድ አላህ ግዴታ ካደረጋቸው በሙስሊሞች ላይ ግዴታ ካደረጋቸው ውስጥ ይመደባል። ጂሃድ ያልተዋጋ ሰው እያለ ማለት ነው፣ ወይም እዋጋለሁ ብሎ በልቡ ያላሰበ ሰው የሞተ እንደሆነ በኒፋቅ ቅርንጫፍ ላይ ነው የሞተው ተብሎ ነው የሚታመነው በእስልምና ሕግ። ተግባባን። ስለ ጂሃድ በልቡ የማያስብ እያለ ማለት ነው። ጂሃድ ቁሞ እያለ ሙስሊሞች ጋር ለመዋጋት ያልፈለገ ወይም ያልተዋጋ ሰው በኒፋቅ ላይ እንደሞተ ነው የሚቆጠረው እና ይሄንን ይመስላል ነው እንግዲህ። ما يؤخذ من الحديث የሚለው ደግሞ ከዚህ ሐዲስ የምንረዳው ከሁሉም መልካም ስራዎች ሶላት እንደሚበልጥ፣ كذلك ወላጆችን መታዘዝም እንደዚሁ ትልቅ አጅር ያለው እንደሆነና ጂሃድ في سبيل الله ምን ያክል ደረጃ እንዳለው የምንማርበት ይሆናል። በዚህ ሱአል ወይም በዚህ ጥያቄ ደግሞ የአካላት የሆኑ ዒባዳዎችን ነው የተጠየቀው እንጂ የቀልብ ቢሆን ደግሞ ተውሂድ ይበልጥና ይቀድም ነበር የሚለውንም እንረዳለን። መልካም ስራዎች አንዱ ከሌላው እንደሚበላለጥም ከዚሁ እንረዳለን። ሌላው አላህ መሐባ የሚባል ባህሪ እንዳለው ከዚሁ እንረዳለን ማለት ነብዩ አጽድቀውታል፣ አሕባሾች ባይቀበሉትም እንኳ። ቀሪውን ደግሞ በቀሪ ሌላ ጊዜ እናየዋለን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።